ደመናው ከላይ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ ባርኮቱ ይመራናል። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። አሜን አቤኔዘር እግዚአብሔር እርዳታ፣ አቤኔዘር ሆኖልናል። እችላለሁ ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። ሃሌሉያ ሃሌሉያ። ሰላም ሰላም፣ የአሜን ኢማኑኤል ፕሮግራም ተከታታዮች፣ የጌታ ሰላምና ጸጋ በያላችሁበት ይብዛ። ይሄ ቅምሻ ነው። ዛሬ ደግሞ ቅምሻን ይዤላችሁ መጥቻለሁ። ቅምሻ የሚገርም ነው። አንድ ራሴን የፈተነኝ ነገር ገጥሞኛል እና ያ እኔ ራሴን የፈተነኝን ነገር እናንተም ራሳችሁን እንድታዩበት ወደ እናንተ ይዤ መጥቻለሁ። ራስን ማየት መልካም ነው። በዚህ ዘመን ወገኖቼ check እየተደረግን መሄድ አለብን። ራሳችንን check እያደረግን በምድር ስንኖር በ physically በአመት ጠብቀን እኛ ሴቶች check እንደረጋለን። ብዙዎቻችን ወንዶችም annual checkup እናደርጋለን በአመት ውስጥ ማለት ነው። አላለ blood work ይሰራል፣ የተለያዩ ነገሮች check ይደረጋል እና ከዛ በኋላ ውጤት ይጠበቃል አይደለ? ከዛ የቀረ ካለ የቀረ ነገር አለ፣ የጎደለ ካለ ይጎሏል ይላሉ። ካልሆነም ያለው ነገር ጥሩ ነው፣ ቀጥሉ፣ በዛው ጠብቁና እንባላለን። መንፈሳዊ checkup ም ያስፈልጋል። መንፈሳዊ checkup ከሌለ አደጋ ላይ ነው የምንሆነው። ለምን ቢባል መንፈሳዊ ነገር በቀላሉ የሚለመድ፣ ያንን ልምምድ እየደጋገሙ ረጅም መንገድ መሄድ የሚቻልበት ህይወት ነው። By the way ይቻላል ማለት ይለመዳል። ተለምዶ ሰዎች መንፈሳዊ ቋንቋ እያወሩ፣ እየዘመሩ፣ መንፈሳዊ መንፈሳዊ እያደረጉት ነገሩን ግን ያ ነገር በህይወታቸው በትክክለኛ ነገር ሳይገኝ ሩቅ መንገድ መሄድ ይችላሉ። ግን የሆነ ቦታ ላይ ይቆማሉ፣ መቆማቸው አይቀርም። እያልኳችሁ ያለሁት ግን ትክክለኛውን መንገድ ላይ መሆኔን፣ ትክክለኛው መሰረት ላይ መቆሜን፣ ትክክለኛው መሬት ላይ መተከሌን check እያደረኩ መሄድ አለብኝ። የማፈራውን ፍሬ check ማድረግ አለብኝ። በህይወቴ የሚገለጠውን ነገር check ማድረግ አለብኝ። Check እያደረግን ካልሄድን የሚጎለንን ነገር አናየውም። እንዴት ነው check የምናደርገው ካላችሁ፣ መንፈሳዊ ነገር በመንፈስ ነው check የሚደረገው፣ በጸሎት ነው check የሚደረገው፣ በእግዚአብሔር ቃል ነው check የሚደረገው። ከቅዱሳን ጋራም በጥቂቱ በሚሆነው በመንፈሳዊ ነገር ተግባብተን አብረን ከምንጸልያቸው ሰዎች ጋር check ይደረጋል። እግዚአብሔር check አድርገኝ ስንለው መንገዶቹን ብዙ ያደርጋቸዋል። ወደኛ የሚልካቸው ሰዎች ሊኖሩ ይችላሉ። በእግዚአብሔር ቃል ራሱን ገልጾልን ጌታ check አድርጎ በቃሉ እንድንረዳ ሊያደርገን ይችላል። በጸሎት እግዚአብሔር ሊያሳየን ይችላል። እየጸለይን ልንጸልይበት የተገባውን ነገር ሊያሳየን ይችላል። ግን አንድ እውነት check መደረግ አለበት ማለት ነው። ያንን ልጠቁማችሁ ፈልጋለሁ። ዛሬ share ላደርጋችሁ ወይም ደግሞ እኔ challenge ያደረገኝ፣ እኔ ጋር ያለ እንዴ ይሄ ነገር፣ በእውነት በእኔ ውስጥ ይገኛል እንዴ፣ እኔ ስሜ እንደዚህ ነው እንዴ ብዬ እንዳይ ያደረገኝን አንድ ቃል share አደርጋችኋለሁ። በዛ ቃል መሰረት እናንተም ስማችሁን check ታደርጋላችሁ፣ የቆማችሁበትን ቦታ check ታደርጋላችሁ፣ እያፈራችሁ እየሰጣችሁ ያላችሁትን ፍሬያችሁን check ታደርጋላችሁ ማለት ነው። በመዝሙር 1 ላይ ያለው ቃል ነው። በጣም የሚገርም ነው። ምስጉን ነው ብሎ ይጀምራል። የሚገርም ነው። የሆነ ሰው አለ ማን የሚባል ምስጉን ነው ተብሎ የተጀመረለት አለ። ስለዚህ ቆም ብዬ ዛሬ የእግዚአብሔር ልጅ ነኝ አይደለ? ግን ምስጉን ነኝ፣ ቃሉ እንደሚለው ምስጉን ነኝ ብዬ እንድል አድርጎኛል። ዛሬ ምስጉን ናችሁ? ይሄን ነው ልላችሁ መፈልገው። ምስጉን ናችሁ ወይ? የእግዚአብሔር ቃል የሚለውን አይነት ምስጉን ናችሁ ወይ? እግዚአብሔር ቃል የሚለውን አይነት ምስጉን ነኝ ወይ? እንዲህ ይላል። ማን ነው ያ ምስጉን የተባለ ስትሉ፣ በክፉዎች ምክር ያልሄደ ይላል። መንገዱን ያየ፣ የሚሄድበትን መንገድ የሚያስተውል፣ ዝም ብሎ የማይነዳ፣ በክፉዎች መንገድ ያልሄደ። መንገድ በጣም ወሳኝ ነገር ነው ወገኖቼ። ዝም ብለን አይደለም መጓዝ ያለብን። ዝም ብለን አይደለም መሄድ ያለብን። ማንም ስለከፈተው አይደለም መሄድ ያለብን። ማንም ስላሳየን አይደለም መሄድ ያለብን። ቆም ብለን ማሰብ አለብን። መንገድ ታስቦ የሚኬድ መንገድ ነው፣ የሚኬድ ነገር ነው። ምን አይነት መንገድ ነው እየሄዳችሁ ያላችሁት? እዚህ ጋር አንድ ነገር፣ ብዙ አይነት መንገድ እንሄዳለን አይደል? ብዙ አይነት መንገዶች እንሄዳለን። ግን እዚህ ጋር መጽሐፍ ቅዱሳችን ሲናገር ምስጉን ነው በክፉዎች መንገድ ያልሄደ። ምስጉን ማን ነው? በክፉዎች መንገድ ያልሄደ። ዛሬ እየሄድን ያለውን መንገድ ቆም ብለን እንድንመረምር ያስፈልጋል። በእነማን መንገድ ነው እየሄድን ያለነው? ቀጠለና በኃጢአተኞች መንገድ ያልቆመ አለ። የሚገርም ነው። የምንቆምበት ቦታ ሊታሰብበት ይገባል ማለት ነው። ምስጉን የሚባለው ያ ሰው ማን ነው? በኃጢአተኞች መንገድ ያልቆመ። መቆም ጊዜን የሚያሳይ ነገር ነው። መቆየትን የሚያሳይ ነገር ነው። አንድ ቦታ ስትቆሙ ጊዜ እንደወሰዳችሁ በዛ ስፍራ ላይ እንድታቆሙ ተገታችኋል። መገታትንም ያሳያል። ወደፊት የማትሄዱበት፣ ወደፊት የማትራመዱበት፣ ግን አንድ ቦታ የቀራችሁበት የቆማችሁበት ቦታ ነው ማለት ነው ያ ነገር። በአስተሳሰባችን ሊሆን ይችላል፣ በተግባራችን ሊሆን ይችላል፣ በየትኛውም አኳኋናችን ሊሆን ይችላል። ግን ምስጉን የሚባለው ያ ሰው ምን አይነት ነው ይለናል? በኃጢአተኞች መንገድ ላይ ያልቆመ፣ ሩጫው ያልተገታ፣ የተፈጠረበትን ዓላማ እየፈጸመ የሚሄድ እንጂ ከዓላማው ውጪ በሆነ ነገር ላይ ቆሞ የማይገኝ እሱ ማን ነው ይለናል መጽሐፍ ቅዱስ። ምስጉን ነው። ቀጠላለና በዋዘኞች ወንበር ያልተቀመጠ። ወገኖቼ፣ ወንበር የመረጋጋትን ነገር የሚያሳይ ነው። የእረፍትን ነገር የሚያሳይ ነው። መቀመጥ ማለት ያው ከጊዜ ጋርም ትወስዱታላችሁ። ይሄ በዋዘኞች መንገድ፣ በዋዘኞች ወንበር ያልተቀመጠ ማለት ዋዘኝነት የተደላደለን ነገር የሚያመጣ፣ ሳቅ ያለበት፣ ጨዋታ ያለበት፣ ፌዘኝነት ያለበት፣ ለነገሩ ለመንፈሳዊ ለተጠራበት ጥሪ ለውስጡ ላለው እግዚአብሔር ለሚለው ነገር ብዙ ብልጫ ያልሰጠ፣ ዋጋ የማይጠይቀው፣ ዋጋ መክፈል ካለበትም በኋላ ላይ ነው። ግን ወንበሩ ላይ ተቀምጦ የሚከፍለው ዋጋ የለም። ደስ የሚል ደስ የሚል ስሜት የሚሰማበት ቦታ ላይ ነው የሚመስለው ያ ቦታ። ያ የቱ ጋር ካላችሁ የዋዘኞች ወንበር፣ ግን አክሳሪ ወንበር፣ ሩጫን የሚገታ ወንበር፣ እግዚአብሔር ያየልንን እንዳንወርስ የሚያደርግ ወንበር፣ ጊዜን የሚበላ ወንበር። በድግግሞሽ ነገር መቀመጥ ሲመጣ ምንም እንዲህ አይነት ሰው ምን አይነት ሰው ነው? በዋዘኛ ወንበር ላይ ተቀመጠ መሰላችሁ? ምንም ነገር ስትነግሩት፣ ድግግሞሽ ነገር ስትነግሩት፣ ወይንም ደግሞ ይሄ ነገር እኮ ትክክል አይደለም ስትሉት ዋዘኛ ነው። የጊዜ ክቡርነት ያልገባው ነው። ውስጡ ያለው ነገር እግዚአብሔር እያለ ያላለው ነገር value ያልሰጠ ነው። መገስገስ መሄድ እንዳለበት ያልገባው ነው። ጊዜን ያልዋጀ ነው። ጊዜን ያላየ ነው። ለምን እንደሚኖር ዓላማ ያልገባው ነው። የገባው ሊመስል ይችላል። በአፉ እኮ ሊለፈልፍ ይችላል። እንዲህ አይነት ሰው፣ በክፉዎች ምክር የሚሄድ ሰው በአፉ እኮ በክፉዎች ምክር እንደማይሄድ አድርጎ ሊያወራችሁ ይችላል። በኃጢአተኞች መንገድ እንዳልቆመ አድርጎ ሊያስብና ሊያወራ ይችላል። ለራሱ ትክክል ሊሆን ይችላል። በዋዘኞች ወንበር እንዳልተቀመጠ እሱ ትክክል እንደሆነ ሊመስለው ይችላል። ግን መጽሐፍ ቅዱስ ሲናገር ከወደታች ዝቅ እያልን ስናነብ መስሎት ስላለ ሳይሆን እንዲህ አይነት ሰው ያልተቀመጠ፣ ያልቆመ፣ በዛ ምክር ያልሄደ የሚያፈራው ፍሬ አለ። ስለዚህ ከፍሬ አንጻር ነው የምናየው። ከፍሬ አንጻር ነው የምናየው። አንዳንድ ሰዎች ላይመስላቸው ይችላል። እዛ ቦታ ላይ እንዳሉ ላይመስላቸው ይችላል። አልመሰላቸውም ማለት ግን ፍሬያቸው ጋር ሄደን ስናይ፣ አልመሰለንም ማለት ፍሬያችን ጋር ተሂዶ ሲታይ ትክክለኛ ፍሬ መስጠት ካልቻልን፣ ትክክለኛ አተካከል ተተክለን ካልሆነ ያለነው ቆም ብለን ማሰብ አለብን። የት ነው የቆምነው? ወዴት እየሄድን ነው? ምን ላይ ነው የተቀመጥነው? ግን በጣም የሚገርመው መጽሐፍ ቅዱስ ይሄንን ሰው በክፉ ምክር ያልሄደውን፣ በኃጢአተኞች መንገድ ያልቆመውን፣ በዋዘኞች ወንበር ያልተቀመጠውን ሰው ምስጉን ይለዋል። ዛሬ ምስጉኖች ነን።
ስሜታችን የሚለንን አይደለም። እኔ እኮ ማለት ብለን የምንለው አይደለም። ከእግዚአብሔር ቃል አንጻር ምስጉኖች ነን ወይ ነው ጥያቄ። ምስጉኖች ነን ወይ? የሚገርም ነው። ይህ ምስጉን የተባለው ሰው ከላይ የተዘረዘረው ነገር አለ አይደለ? በክፉዎች ምክር የማይሄድ ነው ተብሎለታል። በኃጢአተኞች መንገድ የማይቆም ነው ተብሎለታል። በዋዘኞች ወንበር የማይቀመጥ ያልተቀመጠ ነው ተብሎለታል። በዛ ብቻ አይደለም። ይህ ምስጉን ሰው ነገር ግን በእግዚአብሔር ሕግ ደስ የሚለው ነው ይላል። አይገርምም? ደስታው ከሁኔታው አንጻር አይደለም። ከሚሄድበት፣ ከቆመበት፣ ከተቀመጠበት ነገር አንጻር አይደለም። በአምላኩ ሕግ ነው ደስ የሚለው። ሕጉንም ምን ይላል? በቀንም በሌሊትም ያስባል። የሚገርም ነው። በሌሊት ተኝቶ የሚያስበው የአምላኩን ሕግ ነው፣ የአምላኩን ትእዛዝ ነው፣ ሊኖርለት የሚፈልገውን ነው። ሲነጋም የሚያስበው፣ እንግዲህ ሰው የሚያስበው ውጤት ነው ንግግሩ አይደለ? ከሰዎች ጋር ስንነጋገር ያሰብነው ውጤት ነው። ወጥተን እንዲህ ስንናገር የእሳቢያችንን ውጤት ነው አፋችን ሲከፈት የሚታወቀው። መጽሐፍ ቅዱስ ታዲያ ይህንን ምስጉን የሚለውን ሰው ባህሪውን ሲናገር አንደኛው ደስታው በነገሮች በሁኔታዎች ላይ አይደለም የተመሰረተ ነው፣ የተመሰረተ አይደለም። ወይ ደግሞ በክፉ ነገሮች በክፉ መንገድ በመሄድ የሚደሰት አይደለም። በኃጢአተኞች መንገድ በመቆም የሚደሰት አይደለም። በዋዘኞች ወንበር በመቀመጥ የሚደሰት አይደለም። ደስታው በእግዚአብሔር ሕግ ነው ይለናል። በእግዚአብሔር ሕግ ደስ ይለዋል። እሱ ብቻ አይደለም። ይህ ሰው ደስታው ብቻ አይደለም፣ የሚያስበው የሚገርም የተፈወሰ ነው። ምስጉን ሰው በምን ይታወቃል? በአስተሳሰቡ። በአስተሳሰቡ ይታወቃል። አስተሳሰቡ ምን አይነት ነው? ሕጉን በቀንና በሌሊት የሚያስብ ነው። ለሌላ ነገር ጊዜ የሌለው ነው። ሌላ ለማሰብ፣ ሌላ ነገር ውስጥ ለመጫወት፣ ሌላን ነገር ለማጠንጠን ጊዜ ያለው ሰው አይደለም እያለን ነው። አይደለም። ስለዚህ ይሄ ሰው መንገዱ በክፉዎች ምክር አይደለም። የሚቆምባቸው ስፍራዎች የኃጢአተኞች መንገድ ላይ አይደለም። የሚቀመጥበት ወንበር ደግሞ የፌዘኞች የዋዘኞች ወንበር ላይ አይደለም። እሱ ብቻ አይደለም። ደስታው ደግሞ በሁኔታዎች አይደለም፣ በእግዚአብሔር ሕግ ነው ደስ የሚለው። ከዛ በኋላ ደግሞ እሳቤው በቀንና ሌሊት የሚያስበው ይህንን የእግዚአብሔርን ሐሳብ ነው፣ የእግዚአብሔርን ሕግ ነው፣ የእግዚአብሔርን ፈቃድ ነው፣ የእግዚአብሔርን ምሕረት ነው፣ የእግዚአብሔርን ቸርነት ነው። ምስጉን የሚባለው ሰው ይሄ ነው ይለናል መጽሐፍ ቅዱስ። ዛሬ አንቺ፣ አንተ፣ እኔ ምስጉኖች ነን ወይ? ምስጉኖች ነን ወይ? ምስጉን ለሰዎች በምናደርገው እርዳታ፣ በምናደርገው፣ በምንሰጠው ነገር የሚለካ አድርገን እንዳናስብ። ከብዙ ነገሮች ጥርቅም አንድ ከፓኬጅ ውስጥ እንደሚወጣ አንድ ነገር አድርገን እናስበው። ለሰዎች ስለረዳን፣ ለሰዎች ስለሰጠን፣ ወይም በጣም የተመረጡ ቃላቶች ስለተናገርን አይደለም ምስጉን የምንባለው። መጽሐፍ ቅዱስ ምስጉን የሚለው ራሱን የቻለ መንገድ አለው። አንደኛው በክፉዎች መንገድ ያልሄደ፣ ሁለተኛ በኃጢአተኞች መንገድ ያልቆመ፣ ሶስተኛው በዋዘኞች በፌዘኞች ወንበር ያልተቀመጠ፣ አራተኛ የእግዚአብሔርን ሕግ ደስታው ያደረገ፣ አምስተኛ በቀንና በሌሊት የሚያስበው የእግዚአብሔርን ሕግ የሆነ ምስጉን የሚባለው። ዛሬ ሰዎች ብዙ ምስጉን ብለውን በእውነት የእግዚአብሔር ቃል እንደሚለው እግዚአብሔርስ ምስጉን ይለናል? የእግዚአብሔር መንፈስ ምስጉንነታችንን ለልባችን ይመሰክርልናል። ዛሬ ቆም ብለን እንድናስብ ያስፈልጋል። ዛሬ መጽሐፍ ቅዱስ ከሚለው ውጪ ነው መጠሪያዎችን እየወሰድን እየተጠቀምን ያለነው። ስለዚህ ይሄ ሰው ደግሞ ሌላው የሚገለጥበት ባህሪ አለ። ይሄ ምስጉን የተባለው የእግዚአብሔር ቃል ምስጉን ያለው ሰው፣ በክፉዎች መንገድ ያልሄደው ሰው፣ በኃጢአተኞች መንገድ ያልቆመው ሰው፣ በዋዘኞች በፌዘኞች ወንበር ያልተቀመጠው፣ ደስታው የእግዚአብሔር ሕግ የሆነው፣ የሚያስበው በቀንና በሌሊት የእግዚአብሔርን ሕግ የሆነው ይሄ ምስጉን የተባለው ሰው መለያ አለ። እርሱ ምን አይነት ነው? በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋን በጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል ይለናል መጽሐፍ ቅዱስ። መለያ አለው፣ መለያ አለው።
የተተከለበት ትክክለኛ ተክል፣ ይሄ መሬቱ ትክክለኛ ፍሬ እንዲሰጥ የሚያደርገው ልክ እንደዛ ነው ይለናል። በእርሱም በውሃ ፈሳሽ ዳር የተተከለ ዛፍ በጋ ቢመጣ ክረምት ቢመጣ አይረግፍም። ፍሬ የሚሰጥ ዛፍ ከሆነ ደግሞ ወቅት አልባ ነው። በቃ ከወቅት ውጭ የሆኑ ነገሮችን ሁሉ ያደርጋል። ሰዎች ወቅትን ጠብቀው ወደሱ መጥተው ፍሬ አያጡም። ሰዎች ሁኔታዎች መጥተው ወደሱ ሄደው ጥላ አለመሆን አይችልም። ያ ዛፍ ከተተከለበት መሬት የተነሳ፣ ከሚጠጣው ውሃ የተነሳ አንደኛ ጊዜውን ጠብቆ ያፈራል። ጊዜውን ጠብቆ፣ አይ በዚህ ወቅት እውነተኛ ትክክለኛ ውሃ ስላላገኘ ይሄ ዛፍ ዛሬ በዚህኛው season አያፈራም አይባልም። ገበሬዎች ብዙ ጊዜ መሬት ከቆፈሩ በኋላ፣ ከጎለጎሉ በኋላ፣ ካረሱ በኋላ፣ ከዘሩ በኋላ በቂ ዝናብ ከሌለ በማጨጃ ጊዜ ሄደው አያጭዱ፣ ያዝናሉ። ወይም ደግሞ ሄደው ሲያጭዱ በቂ ፍሬ ላያገኙ ይችላሉ። የጠበቁትን ያህል ላያገኙ ይችላሉ። ለምን? አንደኛ ያ የተተከሉበት፣ ያ ነገር የተዘራበት መሬት በራሱ ውሃ ሰጪ አይደለም። ውሃ ተጠብቆ ነው የሚመጣው። ዝናብ ተጠብቆ ነው የሚመጣው። ስለዚህ በቂ ነገር ስላላገኘ በቂ ፍሬ አይሰጥም ማለት ነው። እዚህ ጋር ግን ይሄ ምስጉን የተባለው ሰው በውሃ ፈሳሽ ምንም ነገር በማይጎልበት ወቅትና ጊዜውን ጠብቆ ማፍራት እንዲችል የሚያደርገው ነገር ያለበት ጋር እንደተተከለ ይመስላል ይላል። ወቅትን እንደጠበቀ እሱ ብቻ አይደለም፣ ቅጠሏም እንደማይረግፍ ዛፍ፣ ቅጠሉ የማይረግፍ ዛፍ ክረምት ቢሆን በጋ ጥላ መሆን ይችላል፣ መጠለያ መሆን ይችላል፣ መከለያ መሆን ይችላል። Season ተጠብቆ ደግሞ ሲኬድ ፍሬ አይታጣበት። ዛሬ እውነት ምስጉን ነን? ሰዎች ጠጋ ሲሉን ጊዜውን የጠበቀ fruit፣ ጊዜውን የጠበቀ ፍሬ ከኛ ያገኛሉ? በህይወታቸው ውስጥ እንዳለው challenge አይነት ነገር ወደኛ ሲመጡ ተመሳሳይ ሆነን ነው የሚያገኙን ወይንስ ለነሱ ህይወት የሚመጥን ህይወታቸውን ሬት የሆነውን የሚመረውን የሚያቃጥለውን ህይወታቸውን መልሶ መውደድ የሚችሉበትን መጣፈጥ እንዲችል የሚያደርግ ነገር ከኛ ያገኛሉ? ካላገኙ ምስጉን የሚለው የእግዚአብሔር ቃል አይመጥነንም። ለምን? የተተከልንበት ቦታ መስጠት ያለብንን ነገር እንድንሰጥ እያደረገን አይደለም። ዛሬ ምን ላይ ነው የተተከልነው? እውነቴን ነው የምላችሁ፣ 24 hours 7 days social media ላይ ተተክለን እውነት ትክክለኛ ፍሬ ማፍራት እንችላለን? ጥላቻ ላይ ተተክለን እውነተኛ ፍሬ ማፍራት እንችላለን? መገፋፋት ላይ፣ ዘረኝነት ላይ ተተክለን እውነተኛ ፍሬ ማፍራት እንችላለን ብላችሁ ታስባላችሁ? ምስጉን የሚለው ስም ይመጥነናል? ከኔ ይልቅ ወንድሜ ወይም እህቴ ትልቃለች፣ ትበልጣለች ብሎ የሚል አይምሮና እሳቤ አጥተን ትክክለኛ አይነት ፍሬ እኛ ጋር ይገኛል ብለን እናስባለን? ዛሬ ቆም ብለን ልናስብ ይገባል። ምስጉን የሚባል ሰው መልክ አለው፣ ባህሪ አለው፣ መገለጫ መንገድ አለው፣ ስም አለው። የሚያስበው፣ የሚቀመጥበት፣ የሚቆምበት፣ የሚሄድበት፣ የሚያስበው፣ የሚወደው፣ ትዝታው የሚሆነው ነገር የእግዚአብሔር የሆነው ነገር ነው። ዛሬ ጎንሽ ያለችውን እህትሽን እየጠላሽ፣ በውስጥሽ መርዝ የሆነ እሳቤን እያሰብሽ፣ በክፉ ሀሳብ ውስጥሽ ታጭቆ የምታደርጊው ሌላ ሆኖ የምትሰሪው መልካም ይመስላል። እግዚአብሔር ግን የሚመዝነው ልብን ነው። እግዚአብሔር ግን የሚመዝነው በውስጥ የምናስበውን፣ አይምሯችን ውስጥ ያጨቅነውን ነው። የምንሄድበት አካሄድና የልባችን ሀሳብ በጣም የተራራቀበት ዘመን ነው። በዚህ ዘመን እየተገለጥንበት ያለው ነገርና ደግሞ የምናሳየው show የተለያየ ነው። ሰዎች ጠጋ ብለው ቤተኛ ሲሆኑንና በደጅ ሆነን የምንታይበት የምንገለጥበት በጣም የተለያየ ነገር እየሆነ ነው። ሰዎች ጠጋ ሲሉን እሾህ እየሆንን በዚህ ማንነት እየተገለጥን ስማችን ምስጉን ሊባል ይችላል። የእግዚአብሔር ቃል ምስጉን የሚለው ያ ስም የእኛም መጠሪያ መሆን ይችል ይሆናል። ቆም ብለን ራሳችንን እንጠይቅ። ዛሬ ምስጉን የሚለው ስም፣ የእግዚአብሔር ቃል ምስጉን ነው ብሎ የሚለው ይሄ መጠሪያ ይመጥንሻል? ይመጥንሃል? ይመጥነኛል? እኔ ይመጥነናል? በጋራ ቅዱሳን ቆም ብለን መንገዳችንን እንመርምር። ቆም ብለን የቆምንበትን ቦታ እንመርምር። ቆም ብለን የተቀመጥንበትን ቦታ እንመርምር። ቆም ብለን ደስታችንን እንመርምር። ቆም ብለን የምናስበውን እንመርምር። በጣም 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 የእግዚአብሔር ቃል ሊመክረን የሚፈልገው ነገር አለ። እኔ ራሴን ያየሁበት ቃል ነው። ምስጉን ነኝ ብዬ ያሰብኩበት ምስጉን ነኝ። ምክንያቱም ዛሬ ሁለት አይነት ፍሬ እያፈራን ያለ ነው። አንድ ዛፍ እንዴት ሁለት ፍሬ ያፈራል? እንዴት ሁለት አይነት ፍሬ ይሰጣል? በርቀት የሚያምር ፍሬዎች ይታዩብናል። በርቀት ደስ የሚሉ ፍሬዎች ይታዩብናል። ጠጋ ሲባል ከዛ ፍሬ ወስዶ ለመብላት አስቸጋሪ ነው። ጎምዛዞች ነን። በጣም ደስ የማንል ነን። ተጠጋግተን ለመኖር የምንከብድ ነን። ታዲያ ምስጉኖች ነን? እግዚአብሔር ይርዳን። በእውነት ለእኔ እግዚአብሔር ይርዳኝ፣ እግዚአብሔር እርዳኝ። ዘመኔን እግዚአብሔር ሆይ ዘመኔ ላይ እርዳኝ እያልኩት ነው። የእግዚአብሔር ቃል ያለንን ያንን ሆነን ለመገኘት፣ ያንን ስም ይዘን ለመገኘት እግዚአብሔር ይርዳን። ግን የእግዚአብሔር ቃል እንዲህ ይላል። ዛሬ ቆም ብለን ራሳችን እንድናይ፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን ይሄ ምስጉን ምን ይለዋል? በእግዚአብሔር ሕግ ደስ ይለዋል። ሕጉንም በቀንም በሌሊትም ምን ይላል? ያስባል። ሐሳቡ ከሕግ ውጭ አይደለም። ይሄ ሰው መገለጫ ነገር አለው። ምንድነው መገለጫው? ፍሬው የሚገርም ነው። ምን አይነት ፍሬ ነው? በጊዜው ለሚያስፈልጋቸው ሐዘንተኛ ለሆኑ የደስታ ፍሬ አለው። ለተቅበዘበዙ ረፍት የሚሰጥ ፍሬ አለው። ምን አይነት ፍሬ? ክርስቶስን ማፍራት ይችላል። አይገርምም? ክርስቶስን መግለጥ ይችላል። ዛሬ ሰዎች ወደኛ መጥተው እንደገና እንክትክታቸው ወጥተው ተሰብረውብን ነው ወይ የሚሄዱት? በፍቅራችን ተሰብረውብን፣ እውነትን ከኛ ፈልገው ሲመጡ በውሸታችን ተሰብረውብን፣ ትህትናችንን ፈልገው እንድንቀበላቸው ፈልገው ሀሳባችንን ፈልገው ሲመጡ ራሳችንን ቆልለን ራሳችንን መንፈሳዊ አድርገን አቅርበንላቸው አሳዝነናቸው ይሆን ወይ? እንዲህ አይነት ፍሬ በልተው ይሆን ወይ ከኛ? እንደዛ ከሆነ የቱ ጋር ነው የተተከልሽው? የቱ ጋር ነው የተተከልከው? የተተከልንበትን ቦታ እናስብ። ምስጉን ግን በውሃ ፈሳሽ ዳር እንደተተከለች ፍሬዋን በጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ካለ በኋላ በዚህ ጠቀልለዋለሁ። ይህ ምስጉን የሚሰራውም ሁሉ ይከናወንለታል። ሃሌሉያ። Struggle የለም ማለት አይደለም። ትግል የለም ማለት አይደለም። የሚያስጨንቅ የሚያስቸግር ነገር የለም ማለት አይደለም። ይሁንና ግን ምስጉን ነው። ከዛ የተነሳ ከምስጉንነቱ የተነሳ እግዚአብሔር አብሮት ስላለ የሰራ ሁሉ ይከናወንለታል። ሃሌሉያ። ዛሬ ወገኖቼ ቆም ብለን ምስጉን ነኝ ወይ? የእግዚአብሔር ቃል እንደሚለው መንገዳችሁን በመመርመር፣ የቆማችሁበትን ስፍራ በመመርመር፣ የተቀመጣችሁበትን ወንበር በመመርመር፣ እንዲሁም ደግሞ ደስታችሁን በመመርመር፣ እንዲሁም ደግሞ በቀንና በሌሊት የምታስቡትን እሳቢያችሁን በመመርመር ከዛ ተነስታችሁ የተተከላችሁበትን ቦታ ማየት ትችላላችሁ። ፍሬያችሁን መመርመር ትችላላችሁ። ምስጉን ግን የእግዚአብሔር ቃል እንዳለው በክፉ መንገድ አይሄድም፣ በኃጢአተኞች መንገድ አይቆምም፣ በዋዘኞች ወንበር አይቀመጥም። እንዲሁም ደግሞ በእግዚአብሔር ሕግ ሁልጊዜ ደስታው በእግዚአብሔር ሕግ ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እንደሚል ደስታው በእግዚአብሔር ሕግ ነው። ሕጉን ደግሞ ምን ያደርጋል ይላል? በቀንም በሌሊትም ያስባል። ስለዚህ እሱ በምን ይገለጣል? እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ሆኖ ይገለጣል። በዚህ ይታወቃል። እሱ ብቻ አይደለም፣ የሚሰራውም ይከናወንለታል። ሃሌሉያ። ዛሬ ቆም ብለን ራሳችንን እንድናይ ጠይቃለሁኝ። ዛሬ ቆም ብላችሁ ራሳችሁን ተመልከቱ። እኔም ራሴን እያየሁኝ ነው። እግዚአብሔር አምላክ ይባርካችሁ። እቺ ቅምሻ ናት። እርግጠኛ ነኝ በቅምሻ ብዙ ነገር እያገኛችሁ እንዳለ። ዛሬ ደግሞ በዚህ በመዝሙር 1 ምዕራፍ 1 ከቁጥር 1 እስከ 3 ድረስ ነው ያነበብኩላችሁ። እናንተ ሙሉን ማንበብ ትችላላችሁ።
ግን ከዛ በታች ከ4 በታች ያለው የክፉዎች መንገድ እንደዛ እንዳልሆነ ነው የሚናገረው። ዋናው ግን እኔ የፈለግኩት ምስጉን ነኝ ወይ ነው። እኔ ምስጉን ነኝ ወይ? አንቺ ምስጉን ነሽ ወይ? ምስጉን ነኝ ካልሽ መለያው ይሄ ነው እያልኳችሁ ነው። በዚህ ቃል ራሳችሁን በማየት መንገዳችሁን ከእግዚአብሔር ጋር እያስተካከላችሁ መሄድ ይሁንላችሁ። ክርስቶስ ኢየሱስ ይመጣል። ክርስቶስ ኢየሱስ ይመጣል ስንል joke አይደለም፣ በእውነት ቀልድ አይደለም። ጌታ ኢየሱስ ተመልሶ ይመጣል። ስለዚህ ራሳችንን እያዘጋጀን፣ ራሳችንን እያስተካከልን፣ እያንዳንዱን ቀን የአባታችንን ፈቃድ ቀን ሳለ ለመፈጸም እየተጋን፣ እያንዳንዱን ቀን እንደ መጨረሻው ቀን እንደ መጨረሻው ሰዓታት እየተጠቀምን፣ በጣም ንቁዎች ሆነን ዘመን እየዋጀን ወደ ግራና ወደ ቀኝ ከሚጎትተን ራሳችንን ጌታ ይረዳናል። እየጠበቅን ወደፊት እንሂድ እላለሁኝ። ጌታ ኢየሱስ ክርስቶስ ይመጣል። ይህንን ጌታ ለማታውቁ ድኖ መልእክት አለኝ። ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ያልተቀበላችሁ፣ በእውነት ሁሉ ሰው ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል የእግዚአብሔር ቃል። ስለዚህ ይሄ ደግሞ የጎደለንን ክብር ሊመልስ ከ2000 ዓመት በፊት በመስቀል ላይ ራሱን ስለ እኛ የሰጠው፣ በላሞች በረት ውስጥ የተወለደው፣ ከድንግል ማርያም የተወለደው እሱ ክርስቶስ በመስቀል ላይ ራሱን በመስጠት፣ በመሞት፣ በመቀበር፣ በሶስተኛው ቀን ከሙታን በመነሳት የዘላለም ሞትን ድል ነስቶልናል። እሱን ጌታና አምላክ በማድረግ፣ ጌታዬ ነህ በማለት፣ አምላኬ ነህ በማለት፣ በራሳችሁ ላይ ፈቅዳችሁ በማንገስ፣ ኃጢአተኝነታችሁን በማመን የ1ና የ2 ደቂቃ ንስሐ በእግዚአብሔር ፊት ከልባችሁ እኔ ኃጢአተኛ ነኝ፣ ልጅ ክርስቶስ ኢየሱስን በመቀበል የሚገኘውን የህይወት መንገድ አውቄያለሁ። ስለዚህ ዛሬ ኃጢአቴን በልጅ በክርስቶስ ኢየሱስ ደም እጠብልኝ፣ ይቅር በለኝ፣ ልጅህ አድርገኝ፣ አባት ሁነኝ፣ ጌታ ሁነኝ፣ ስለተቀበልከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን የምትለዋን ይችን ጸሎት በጸለያችሁ ጊዜ ኃጢአታችሁ ከእናንተ ይወገዳል። ህይወታችሁ በህይወት መዝገብ መጽሐፍ ይጻፋል። ደግሞ አካባቢያችሁ ላይ ካሉ የወንጌል አማኞች ጋር በመገናኘት ይህንን የእውነት ቃል እንዲያስተምሯችሁ፣ አብሯችሁ እንዴት መጸለይ እንዳለባችሁ እንዲነግሯችሁ contact አድርጓቸው። ደህንነት ባላችሁበት ስፍራ የሚሆን ነው በእውነት። ከዛ በኋላ ደግሞ ለማደግ፣ በመንፈሳዊ ነገር ለማደግ ቅዱሳንን አግኙ፣ የወንጌል አማኞችን አግኙ። ህብረት ማድረግ መልካም ስለሆነ ኢየሱስ ክርስቶስ ተመልሶ ይመጣል። ሻሎም።